የዓመታት የልፋት ውጤት፣ የአንድነት ውል ማሰሪያ፣ የእንችላለን ድል መገለጫ ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ለኢትዮጵያ ልዩ ቀን ነው። የኢትዮጵያውያኑ ልፋት ፍሬ አፍርቶ ሁለተኛው ተርባይን ኃይል ማመንጨት ጀምሯል። ኢትዮጵያውያን ተደስተዋል። የክልል ርዕሰ መስተዳድሮችም ደስታቸውን ገልጸዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ኢትዮጵያውያን ስንጸና ምን ማድረግ እንደምንችል ማሳያ ነው ብለውታል።
የህዳሴ ግድብ የኢትዮጵያን አንድነት ከሚያጸኑ ተከታታይ የድል ምዕራፎች አንዱ የድል ምዕራፍ ተደርጎ የሚቆጠር ነው። እኛ ኢትዮጵያውያን በታሪካችንም በአሁኑ ወቅትም በውስጥም በውጭም የሚፈትኑን በርካታ ጉዳዮች አሉ። እነዚህን ፈተናዎች በትግላችንና በጽናታችን መሻገር እንደምንችል የአንድነት ምሰሶ ሆኖ የሚያገለግሉ በየታሪክ ምዕራፉ ከሚተከሉትና ከሚታዩት አንዱ የህዳሴው ግድባችን ነው። ይሄ ህዳሴ ግድባችን ከብዙ መጓተት ችግር ወጥቶ ሁለተኛው ዩኒት በዚህ መንገድ ሲበሰር ህዝባችን የበለጠ በአንድነቱ እንዲያምን፣ እንዲጸና እና የኢትዮጵያን ሰላምና ደህንነት እንዲያስከብር፣ የኢትዮጵያን ልማት እንዲያፋጥን ትልቅ አቅም የሚሰጥ አድርጌ አየዋለሁ።
ይህንኑ የተገኘውን ድል መነሻ አድርገን የገጠሙንን ችግሮች ለመሻገር አንድነታችንን እናጠናክር ሲሉ ጥሪ አቅርበዋል ዶክተር ይልቃል። የጋምቤላ ክልል ርዕሰ መስተዳደር ኡመድ ኡጁሉ ደግሞ ግድቡ የነበሩበትን ችግሮች አልፎ ለኃይል ማመንጨት መብቃቱ አሸናፊነታችንን አሳይቷል ሲሉ ገልጸዋል።
ኃይል ማመንጨት መጀመሩ ኢትዮጵያውያንን ወይንም የጋምቤላ ህዝቦች በአንድነት ተቆመን የማንሻገረው ችግር እንደሌለ ተጨባጭ ማሳያ እንደሆነ ለሁላችንም ግልጽ ነው። ለዚህም አሁንም በድጋሚ እንኳን ደስ አላቸው ማለት የገለጽኩ፣ ግድቡን የአመንጭቶ በማየታችንን የተሰማኝን ደስታ አሁንም የገለጽኩ፣ ይህንን እኛ ኢትዮጵያውያን የአሸናፊነታችን ማረጋገጫ እንደሆነ አሁንም በድጋሚ ለመግለጽ እፈልጋለሁ።
ታላቁ የኢትዮጵያ ህዳሴ ግድብን እውን ለማድረግ ብዙ ዋጋ ተከፍሏል። ኢትዮጵያውያንም ካላቸው ላይ ቀንሰው ገንብተዋል። ፍሬውን ለማየት መብቃትም ድልም እድልም ነው። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ነጻነታችን ዳግም የሚረጋገጥበት ዳግም አድዋ ሲሉ ገልጸውታል።
ከብርሃን በላይ ነው። ከመብራት በላይ ያለው ትርጉም ያለው ነው። የሁሉም ኢትዮጵያን የላብ ውጤት ነው። የሁሉም ኢትዮጵያውያን አሻራ ያረፈበት ነው። ከሁሉ በላይ ደግሞ ነጻነታችን የምናስከብርበት ነው። ይህ ማለት ዳግም አድዋ ማለት ነው። ቅኝ ግዛት አለመገዛታችን ብቻ ሳይሆን ዳግም በእጅ አዙር ለቅኝ ግዛት ምቹ አለመሆናችንን ነው። በራሳችን ነጻነት በራሳችን አቅም ተማምነን ብልጽግናን ለመረጋገጥ ትልቅ ትርጉም ያለው የዛሬው በአሁኑ ሰዓት ለሁሉም ኢትዮጵያውያን እየገለጽን ያለ ነው።
ታላቁ የኢትዮጵያ ህዳሴ ግድብ እንዳይገነባ ተገንብቶም እንደ ዛሬው ለፍሬ እንዳይበቃ ብዙ ተግተዋል የኢትዮጵያ ጠላቶች። ያን ሁሉ አልፎ ለፍሬ መብቃቱ ግን ኩራት ነው ሲሉ አቶ አወል አርባ አንስተዋል። የድሬዳዋ ከተማ አስተዳደር ከንቲባ አቶ ጀዋር ከድር በበኩላቸው የድሬዳዋ ከተማ ህዝብ እንደ ቀሪው ኢትዮጵያዊ ሁሉ በድጋፉ ቀጥሎ ከንግግር ወደ ተግባር ለመጣው ፕሮጀክት አሁንም ይበልጥኑ እንዲሰራ የሚያነሳሳው መሆኑን ገልጸዋል።
በየዓመቱ የተቋረጠ ነገር የለም። ከሰራተኞች አጠቃላይ የፕራይቬትም ያሉትም በየዓመቱ ለህዳሴ ግድብ ቦንድ ግዢ እየተፈጸመ ያለበት ሁኔታ ነው ያለው። ስለዚህ የህዳሴ ግድብ አሁን ከአፈ ታሪክ ወጥተን ወደ ተግባር የተቀየረበትን ሁኔታም ስለመጣ ህዝባችን አሁን ቀጣይ ከብልጽግናው እይታ አንጻር የተናገርናቸው ነገሮች ወደ መሬት ከማሳረፍ አኳያ ትልቅ እምነት የተጣለበትና ከዚህም የተሻለ መስራት እንደሚቻል ያየንበት ሁኔታ ነው ያለው።
ታላቁ የኢትዮጵያ ህዳሴ ግድብ ከግድብነት ተሻግሮ የመተባበር አርማ ሆኗል። የሲዳማ ክልል ርዕሰ መስተዳደር ደስታ ሊዳሞ እንዳሉት ደግሞ ታላቁ የኢትዮጵያ ህዳሴ ግድብ አይችሉምን ቀይሯል፣ በጽናት መሻገርን አሳይቷል።
በዛሬው ቀን ኃይል አመነጨ ሲባል ኃይል የማመንጨቱ ጉዳይና ኢኮኖሚያዊ ፋይዳ ብቻ አይደለም ማየት የሚኖርብን። ይሄ ተግባር የኢትዮጵያን ትንሣኤ፣ የኢትዮጵያን ከፍታና አሸናፊነትን ያረጋገጠ ጉዳይ ሆኖ መወሰድ አለበት። አይችሉትም በተባለው ችለን አታደርጉም ተብለን በተከለከልን ጊዜ አንድነታችን አጠናክረን ተቋቁመን በዓለም ላይ ሀያላን ሳይቀሩ ይሄ ጉዳይ እውን እንዳይሆን ከፍተኛ ሴራ እያሰሩብን የእኛ አንድነት ተጠናክሮ ለዚህ አይነት ታላቅ ውጤት መብቃታችን ወደፊትም ቢሆን ትላልቅ ጉዳዮችን በጋራ ተባብረን መፈጸም እንደምንችል የሚያሳይ ውጤት ስለሆነ ውጤቱ ታላቅ ትርጉም ያለው ነው።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታው ላይ በቀጥታ ከሚሳተፉ እስከሚሟገቱለቱ በብዙ ተለፍቶበት ለፍሬ በቅቷል። በዚህ ውስጥ ሚና የነበራቸውን ሁሉ ማመስገን ይገባል ያሉት የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ መጪው ጊዜም በተገኘው ሳንዘናጋ ይበልጥ የምንሰራበት ይሁን ሲሉ አስቀምጠዋል።
እንግዲህ ይህን የህዳሴ ግድብ የመጀመሪያውን ሙሌትና አሁን ደግሞ የሁለተኛውን ተርባይን ማመንጨት ስንጀምር በከፍተኛ ፈተና ውስጥ ሆነን ነው። ከውጭም ከውስጥም ከፍተኛ ፈተናዎች ነበሩብን። እነዚህን ፈተናዎች ተቋቁመን ተሻግረን በዚህ ስኬት መድረስ ከፍተኛ በጣም ክብር ሊሰጥ የሚገባው ስራ ነው። እንግዲህ ይሄ ግድብ ተጀምሮ እስኪጠናቀቅ ድረስ የሁላችንንም አሻራ ለቀጣይም ይዞ ለቀጣይ ትውልድ የሚተላለፍ ትልቅ ስራ ነው። በቀጣይ ጀምሮ እስኪጠናቀቅ ድረስ በገባነው ቃል መሰረት ጉልበት ያለው በጉልበቱ፣ ሙያ ያለው በሙያው፣ እውቀት ያለው በእውቀቱ፣ ፋይናንስ ያለው ፋይናንሱ ከፍተኛ ድጋፍ አድርጎ እስኪጠናቀቅ ድረስ ሁላችንም ርብርብ የምናደርግበት ይሆናል።